ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የዕቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291። ይደውሉ። ሶደሬ ግሮሰሪ።
አባቷን መስዬ ነው አይደል?
አንተ ያመሃል እንዴ? ምን እያደረክ ነው? ይህን ከመሰለ romance ፊልም ላይ horror ሆነህ ትመጣለህ?
እኔ የምመክርህ ግን የዚህች ልጅ ፍቅር አዙሮ ሳይጥልህ በፊት ዞር ዞር ብለህ ስራ ብትፈልግ ነው የሚሻለው። ደግሞ እንዲያጮልቀህ ስታዩ ጋሽ ዳምጤ እንዳያዩ።
ፍቅር መስዋዕትነት ይጠይቃል ይላል የኢሳም ሀበሻ 99ኙም ፊልም። የትኛው አማርኛ ፊልም ላይ ነው actor ኡ እችን የመሰለች ቆንጆ ይህ ልጅ ያለ መስዋዕትነት የጠበሰው
ምንድን ነው የሚለው ይሄ ልጅ?
የሳሪቲ ውበት ቀን በቀን እየጨመረ እኔንማ ሊያሳብደኝ ነው።
ኑሮ ያላሳበደ ፍቅር ስራ ፈታ እንደ አንተን የሚያሳበደ። ይልቅ ቶሎ ጨርስና አዲስ የወጣ ስራ ካለ አይተና።
ውበት ራሱ ለዲያስፖራ ያሽቃብጣል መሰለኝ። የሳሪቲ ውበት ቀን በቀን እየፈካ እንደ አሜሪካ ኢኮኖሚ እየጨመረ እየጨመረ።
እኔ ግን ይቅርብ ባይ ነኝ። ጋሽ ዳምጤ የሰሙለት መቀበሪያ ነው የሚያስቆፍሩ። ጭራሽ የቤት ኪራይ ያለብህ ልጃችሁን ትመኛለህ።
እችን ይወዳልና የሰውየው ልጅ እኔን ባሻ ዳምጤ በተከበርኩበት ሀገር ላይ ማን ነው የደፈረኝ?
ይህች ሀገር ግን ወዴት እየሄደች ነው እንዴ? አባቶቻችንን መደፈር ጀምሮ ማለት ነው።
እንዲህ በዋዛ አንላቀቃትም። ትሰማለህ? ይኸው እያንዳንድሽን እሰራልሻለሁ። ይሄን ደግሞ ካላደረኩ ከምላሴ ጸጉር ይነቃል።
ይህ ምላስ ጸጉር አለው እንዴ?
ምን አልክ አንተ ውርጋጥ?
ምን አልኩኝ ጋሽ ዳምጤ?
ይህ ምላስ ጸጉር ኖሮት እንደዚህ ከሆነ መላጣ ቢሆንማ አልቆልን ነበር።
አንተ ነህ ልጄን የደፈርካት?
ጋሽ ዳምጤ እኔ ከእጆ በልቼ ከእጆ ጠጥቼ እንዴት እንደዚህ አይነት ነገር አደርጋለሁ?
የት አለ የአደገኛ ቦዘኔ? የት አለ? የት አለ?
እኔን ነው ጋሽ ዳምጤ?
አይ እኔን ነው። አንተን አይደል ልጄን የደፈርካት?
ከጋሽዬ በፊት ያስቀድመኝ። ምን
ተናገር። ምን ዝም ያሰኛሃል? ተናገር እኮ ነው የምልህ።
ጋሽዬ አቅሜን እያወቁት እኔ በየትኛው አቅሜ ነው እችን የመሰለች ቆንጆ ልጆትን የምደፍራት? በእርግጥ ከአሜሪካ ከመጣች ጀምሮ አይን አይኗን እያየኋት ነው። ይሄ ታዲያ መድፈር ይባላል እንዴ?
የፈራሁት አልቀርም እና ልጄን በዚህ ክፉ አይና ሄተብኛላ።
ማየቱን እንኳን እኔም ሳንቾም ነን ያየ ነው።
በህግ አምላክ ራስን ችላ አውራ። እሺ እኔን ይከተኛል እንዴ እኔ በሌለሁበት?
እና እነማን ናቸው? ልጄ ከአሜሪካ መምጣቷን አውቆ የዘረፋት የደበደባትና የደፈራት እኮ ማን ነው?
ይቅርታ ጋሽ ዳምጤ፣ ደፈሯት ነው ዘረፏት ነው ያሉን። ተምታታብኝ እኮ ነው።
ሁለቱም ለእኔ ያው ነው።
ይህ ባለጌ ነው ግን እንዲህ ያደረገው።
እሱንም አንተ ንገሩኝ እንጂ።
ሳሪቲ ላይማ እንዲህ አይነት ጥቃት የፈጸሙትን የገቡበት ገብቼ ባልበቀላቸው እኔ ሀብታሙ አይደለሁም።
ምን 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 አልክ? ምን አልክ አንተ?
ምን አልኩኝ
እንዴ? ተነስ ተነስ ተነስ።
ይቅርታ ያድርጉልኝ ጋሽዬ፣ ልጆት ልጄ ናት። ማነው ልጆት እህቴ ናት ብዬ እኮ ነው። ይቅርታ ያድርጉልኝ። የዛሬን ብቻ ሁለተኛ የለመደኝም። በእናቱ ትዤታለሁ።
ስማ፣ እነዚህን ዘራፊዎችም ሆነ ሌቦች አንቀህ አንገታቸውን ይዘህ ካልመጣህልኝ በቅርብ ቀን ይኸው እዚች ቤት አትኖሯትም። ውልቅ ነው የምትሉት። ጥሬ ምን ይመስላል ተልባ።
Okay፣ ቤት ስገባ በቃ ከ daddy ጋር አገናኝሻለሁ። Okay, bye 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 mommy, bye, I'll call you later, bye። ወይኔ አክስቴ፣ so painful.
ወይ ዘንድሮ ልጆች ትንሽ ነገር እጃችሁን መስጠት ለመደባቸው አይደል?
No አክስቴ፣ እኔ እኮ አይደለሁም እጄ የሰጠኋቸው፣ ራሳቸው እኮ ናቸው እጄን ጠምዝዘው እየዘረፉኝ።
ማሚ፣ ሰው ደርሶ ባያድናት ኖሮ ገለዋት ነበር።
አልተረፍኩም እኮ።
እኔን እሺ፣ አይዞሽ እናቴ።
አክስቴ፣ you see, you see ምን እያደረጉኝ።
አይዞሽ። ወይ ጉድ!
ማሚ፣ ብታያቸው እኮ ምን እንደሚያህሉ ግብዳ ግብዳ ናቸው። ግን ቆይ በዛ ሰውነታቸው ለምን ስራ አይሰሩበት?
Of course.
ከዚህ በላይ ምን ስራ አለ? ሌብነትም እኮ ሰርቀው እስካልተያዙ ድረስ ስራ ነው ብለው ነገር ሲነግሩን አልነበር እንዴ?
ቆይ ግን ስትዘረፍ አንቺ አብረሻት ነበርሽ እንዴ?
ማሚ ደግሞ ሳሪ ማለት እኮ እኔ ነኝ፣ ነግራኝ ነዋ።
አንቺ ልጄን ወሬ ተይ ብልሽ ልትሰሚኝ አልቻልሽም አይደል?
ይሄ ወሬ አይደለም እባክሽ።
It's so painful አክስቴ።
ልጄ አሜሪካ ስትሄጂ አማርኞችን በሙሉ ሙልጭ አድርገሽ ጥለሻቸው ነው የሄድሽው? አባትሽ አሁን ገና ገባኝ እናትሽን በአንቺ ምክንያት ለምን እንደሚጨቀጭቃት። እንደው ወግ ቋንቋሽስ ይቅር የነበረው ማንነትሽን እኮ ነው ሙልጭ አድርገሽ ጥለሽው የሄድሽው።
I don't care for everyone። እኔ ስለምንም ነገር እየተጨነኩ መኖር አልፈልግም። በቃ በነፃነት ነው መኖር የምፈልገው።
Yeah፣ ትክክል ነች ማሚ፣ ትክክል ነች ሳሪ። እንደፈለግሽኝ እሺ።
አክስቴ አሞኛል እኮ።
ድንቢጣሉ አባትሽ ቅርብ ሰዓት ደውሎልኝ ነበር። ተነሽና በጊዜ ሂጂ ወደ አባትሽ።
Okay, we gotta go call for Danny.
ዳኒ ግን ጥሩ ልጅ ይመስላል። ማለት በጣም ነው የሚንከባከብሽ። በዛ ላይ ደግሞ በጣም ቆንጆ ነው። እኔ የምልሽ አንድ ላይ ነው እንደ መጣችሁ?
No, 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 no። እሱ before one month ምናምን cousin ኦቼ ጋር ፕሮግራም ላይ ምናምን ምናምን ብሎ ቀድሞኝ ነው የመጣው።
በቃ አንድ ላውራ።
Okay.
Hello.
ለሳሪቲ ስልማ እነዚህን ዱርዬዎች የገቡበት ገብቼ ነው የምበቀላቸው።
ቆይ አንተ ልብ ከምንድን ነው የተሰራው?
ምን ለማለት ነው?
ባለፈው ከዛች ባለሱቅ ፍቅር ይዞኛል ስትላ ነበር። ከምን ደግሞ ከዛች ዲያስፖራ ፍቅር ሊይዝ ቻለ? በእናትህ።
የሳሪቲ ውበት አይደለም ፍቅር ኮረንቲ አያስይዝም።
የጋሽ ዳምጤን ያን ሁሉ ዛቻና ማስፈራሪያ ንቀህ ኬት ብለህ አገኛት? በእናትህ።
ኧረ አግኝቻት አይደለም ግን ገምቻት ነው። እጄ ላይ ያስገባት ጊዜ ግን እንደምንም በፍቅር አክንፋትና ድህነቴን አውልቄ ነው የማሽቀነጥረው።
ብለህ ብለህ ልጅቷን ሎተሪ ያደረጋት አይደል? ቆይ እኔ የምልህ ልጅቷን የፈለጋት ለብር ነው ለፍቅር ነው የፈለጋት?
አማርኛ ፊልም ላይ አላየህም? ድሃው እንደምንም ተሟሙቶ የሀብታሟን ልጅ በፍቅር ያከንፋትና ድህነቱን ክንፍ አውጥቶለት ያበሯል። ፊልም ደግሞ የገሃዱ ዓለም ነጸብራቅ ነው።
Hello, Mommy. Hi, how are you? Mommy, I missed you more. Yeah, ከ daddy ጋር relax እያረኩልሽ ነው። Yeah. Okay, talk to him. Mommy ልታወራ ትፈልጋለች።
ድምጿን መስማት አልፈልግም።
Mommy፣ daddy ትንሽ ጥሩ mood ላይ አይደለም። What you say? I don't understand. ገደል ማሚ ማሚቴ ማሚቱ። Anyways, I thought okay, እነግርልሻለሁ። Okay, bye. I love you. Bye. Daddy, mommy እንዳለች ከገደል ማሚቴ
በይ። ይሁና፣ ለዚህም በቃ። ወይኔ ሻለቃ ዳምጤ።
የገደል ማሚቶ፣ ገደል ማሚቴ ማለት at the next door ያለችው ሰውዬ ሴትዮ ናታ።
ይበቃል፣ ይበቃል። የእናትሽ ቅጽል ስሟ ነው።
Seriously? Mommy, nickname ነበረ?
ታዲያ።
እኔ እኮ ምንም አላውቅም እንደነበረት። አይ mommy።
አይ የኔ ልጅ፣ በቃ የእናትሽን ጉዳይ ተይው። አሁን ትልቅ ሰው ነሽ። በሁለት እግርሽ የምትቆሚበት ጊዜ ላይ ነሽ። ልብ ግዢ እስቲ።
አሁን order ባደርግ ቶሎ delivery ያደርጉልኛል? I mean ቶሎ ያመጡልኛል?
ምን ነው መድኃኒዓለም የወላድ መካን ታደርገኝ። ትሰሚያለሽ? እየፈጩ ጥሬ ማለት ይሄ ነው።
ሴሮ ሴሮ አሳስኪዶ አባትየው እንዴት ኖት? ወዮ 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 ጋሽየው እንዴት ነው? ደህና ነው ጋሽዬ አለ እንዴት ነው?
ደህና ነህ? እንደምን ነህ? ደህና።
ወዮ ጋሽ ናፍቆቱ እንዴት?
ባዳ ለጋ ቅቤ ይዞ ይመጣል። የእኔ ልጅ ግን እዚሁ ለጋ ቅቤ ሆነሽ ቀረሽ። አይ።
በዚህ አጎራረስማ አገሪቷ ራሱ መትረፏ እንጃ። እንዴ!
አገኙት እኮ።
ማንን?
ዋናውን ጠላቴ።
ዋናው ጠላትማ ድህነት መሆኑ ስንቴ ልንገርህ እንዴ?
ስማ፣ በሳሪቲ ከመጣብኝ ለእኔ ማንም ጠላቴ ነው። አባትየው ራሱ በሳሪቲ ከመጡብኝ ለእኔ ጠላቴ ናቸው።
ሰውዬ፣ ጋሽ ዳምጤ መናገር ፈልገህ ከሆነ ለምን እዚህ መምጣት አስፈለገ? ሂድ፣ ቤታቸው ክላሻቸውን ሲወለውሉ ታገኛቸዋለህ። ሂድ ሂድ።
ሳንቾ፣ የምሬን ነው። ዛሬ አንድ መላጣ ሸኝቷ ስሟ በሩጫ ስከተለው ደርስበት አልቻልኩም።
ይህኔ እኮ እንደ አትሌቶቻችን ራኒ ጁስ ጠጥተህ ቢሆን ኖሮ አልፈው ትሄድ ነበር እኮ።
አልቀለድኩም።
ከዚህ በላይ ምን ቀልድ አለ? አዝሏት ወይም እሽኮኮ አርጓት እንዲሸኛት ነበር የፈለግከው? የፈራሁት አልቀረም። ይኸው ጋሽ ዳምጤን ስታማቸው ሰምተው ይኸው ከነጠመንጃቸው መጥተው ምንተኛ ልሂድ ክፈት እንጂ።
ሞት በር አንኳኩቶ ሲመጣ ማከፍቶ ሲያስገባ አይታል። ታናሽ አይደለ? ሂድ ክፈት።
ጭራሽ ሰተት ብለህ መጥተህብኝ ሂድ ክፈት ትለኛለህ እንዴ? ሂድ ራስህ ክፈት እንዴ።
ሳንቾ፣ እንዲህ ነው ግን ታናሽነት፣ እንዲህ ነው ግን ወንድምነት። ሂድና ክፈት።
አልከፍትም። ሂድ ራስህ።
ምድረ ቦዘኔ ሳንኮካም ዝም ትላለህ እዚህ። ምድረ ቦዘኔ አለ ጋሽዬ። እውነት እኮ ነው። ግር ብለህ ሁለት ሆነህ የምትደልት ምንድን ነው? ግን ተው፣ ለማንኛውም እኔ ከሂፔ አዳፊ ላሞ ጸደታ እሺ። እንደ ምንድን ነው ነገሩ? እኔ እናንተ ናፍቋል፣ እናንተ አልናፈቅም ወይ አይደለ? እንደ ጨዋታው ደግሞ ድንጋጤ ወሰዳችሁ ትመስላላችሁ ሁለታችሁ።
ምንድን ነው ቆሌያችንን የምትገፈው ጆዋና?
እዛ አንተ እኮ ስድብ ፋብሪካ እኮ ነህ እ? ለማንኛውም እኔ እኮ ንፍቅ ስላላችሁ ነው፣ ናፍቆት እኮ ነው። ጋሼ ጋ ገባሁ፣ እኔ ጋ አስቀመጥኩኝ፣ ካቻልኩ እናንተ ጋር ናፍቆት።
እናትህ፣ እኔ በዚህ ሰዓት ከሳሪቲ ውጭ ማንም አይናፍቀኝም።
አይ አንተ የምትገርም ሰው እኮ ነህ። አንተ የምትገርም ሰው እኮ ነህ። አሁን ጋሼ ጋር ስገባ እኔ ራሱ ልጅትዮ ሳየው ልቤ አይደል እንደ ግትር ያለው ሙት ምነው?
ስማ።
እንዴት?
እንኳን ሌላ ነገር አልተገተረም ነበረ። በል ቀስ ብለህ በዚህ ሰዓት ከእሷ ላይ ዓይንህን ንቀል እሺ።
እባክህ አንተ ችግር አለ አንተ። እኔ መጀመሪያ ማች ታከልኩትና ነው የምነቅለው። በእውነት እኮ ነው እምላችሁ። ግን እንትኑ አዲስ የለቀኩት ዘፈኑ ሰማችሁት እንዴ? ፖለቲካ።
አረ በማርያም እንቀመጥበት። ምንድነው በዚህ ሰዓት ፖለቲካ የምትለው?
አንተ ሰማም አንተ የሰራን እኛ መረጃ የለም። በቃ ግን ዩቲዩብ አለ እኔ subscribe አድርጉ። በቃ follow አድርጉ እኔ።
ና አንተ ቦዘኔ፣ ና ና ወዲህ።
ጠሩኝ ጋሽዬ።
እንዴ፣ ከአንተ ውጭ ስራ አጥ ቦዘኔም አለ እንዴ? እስቲ ፈልግ አለ። ስማ፣ ልጅ ዳንጊሱ የት ሄደ?
ቅርብ ሰዓት እዚህ እየዘፈነ ነበረ። ምናልባት ሊሮጥ ሄዶ ይሆን እንዴ?
ጎሽን አንበሳ፣ ከሀገሩ እኮ የወጣው ራሱን ለመለወጥ ነው። እንዴት አይነት ጠንካራ ሰው መሰለ! ይታትራል። አንዱ ሳይሳካለት አንዱን ይሞክራል። እንዴት ጎበዝ መሰለ! እንዲህ አይነት ልጅ ነው። እኔማ ቁም ነገረኛነቱን አይቼ ከልጄ አጠገብ እንዳይለያት እነግረው ነበር።
ጋሽዬ፣ እኔ እያለሁ እሱ በትርፍ ጊዜው ከሚጠብቃት ለምን እኔ ሙሉ ጊዜ
ምን አረግኩ አንተ? እንዲህ ኮትኮቼ ያሳደግኳትን ልጅ ነው ዱርዬነት ተማሪ ብዬ ለአንተ ምተዋት? አንተ እኮ ማለት ሕፃናት በማይደርሱበት ቦታ መቀመጥ ያለብህ ሰው ነህ። እንዴ ይወጣልህ አለሌ።
እሷ እኮ ታዲያ ትልቅ ናት፣ ማለቴ የልጅ አዋቂ ናት።
ይሄ መቀባጠጡን ተወውና ልጄ የዘረፏትን ሰዎች ሌቦቹን ከምን አደረሳችሁት?
እነሱማ ፈርተውን ነው መሰለኝ ተደብቀዋል።
ጉንፋኔን አመጣው እኮ አንተን ፈርተው ወይ ግሩም! ይኸው ለአሁኑ ሱቅ ልትሄድ ስለሆነ የምታግዛት ነገር ይኖራል።
Really? ቆይ እዚህ ሀገር እንዴት ነው የሚኖሩት? ኔትወርኩ ምን አይነት ነው?
ጌታ ሆይ 6 ወር ሙሉ ስራ ፈትቼ ስኖር ኑሬ እንኳን እንደዚህ ከብዶኝ አያውቅም።
Excuse me፣ ስምህን ማን ነበር ያልከኝ?
ሀብታሙ በለጠ እባላለሁ። ቤተሰቦቼ የሀብት ጥማቸውን ለመወጣት ሀብታሙ ብሎኛል።
By the way, thank you so much እቃዬን ስላገዝከኝ፣ ስለተሸከምክልኝ።
ኧረ ለእንዳንቺ ያለች ሴት እቺ ስታንሳት ነው አይደለም። ይቺን ዓለምን ቢሸከሙልሽ ያንስሻል እኮ።
Thank you so much. Still ከማውቃቸው ወንዶች አንተ ትለያለህ። እንዲህ like እንዲህ shopping ምናምን ስወጣ እቃ ይዞልኝ ምናምን ያገዘኝ ወንድ ትዝ አይለኝም።
ኧረ 6 ወር ስራ ለፈታ ሰው ይቺ ስታንሰው ነው።
Yeah. What's up?
እንደ ትልቅ ሰው አንተ የተፈት ብለህ ነው ጋሼ ጋር ነገር ጀምሮ ከፈልግ ጭንቅላቴ ዞረ አንተ ፍለጋ እንደ እንዴት?
ለምንድን ነው የምፈልገው? ሂድ ብያለሁ ከዚህ
አንተ ሸክም ይዞ ነው የትም አልሄድም። በዛ ላይ ከዛሬ ተጋ ሆነ በዛ ላይ እንደ ምን ነው የትም አልሄድም።
ስማ ዛሬ ሂድ ብያለሁ፣ ሂድ።
ወንድሙ ሸክም ይዞ የትም አልሄድም። አንተ አለቀቅ አሁን ለቀቅ ሊያድ አልኩህ እኮ አትም የወዳ ተነባ አናት ጋይቴ
አንተ ልቀቅ ብያለሁ። ምን?
Excuse me፣ ምን እያደረጋችሁ ነው?
እንደ እኔ ነኝ ሸክም ይዞ እኮ ነው ያልኩት። ትርጉሙ ለሸክም እኮ ነው።
You are so boy.
ወይኔ ጉዴ! አንቺ እኮ ጥሩ ማር ከአንደበትሽ እኮ ጠፋሽ ግን።
ሳሪትዬ እድሜ ዘላለሜን ሸክምሽን ተሸክሜልሽ የምኖረው እኔ ነኝ።
Oh really? በጣም ደስ የምትሉ ሰዎች ናችሁ። I mean, honestly speaking ስላወኳችሁ በጣም ደስ ብሎኛል።
እኛም።
ለአሁን ግን የሚሸከምልኝ እሱ ነው።
መላጣ ሰውዬ።
ይህ ሰውዬ ግን ታሪካዊ ባላንጣዬ ደግሞ ምን ነው ቸኮለ?
Excuse me፣ ካላስቸገርኩ አንዴ ትጭንልኛለህ?
አብዲ ጫነ ጫነ።
Thank you.
አንተ እኮ ሰውዬው እኮ ጫንቃ ነው ትከሻ አለ እኮ እሱ።
ስንት ቃላት ፈጅቼ ከአራዳ ልጅ ቁጥር 5 እስከ 15 ድረስ አይቼ አብስዬ ቀቅዬ የገደልኩት ጉዳይ ላይ እኮ ነው ድንገት መጥቶ የቸለሰበት። ዛሬማ ይምጣት አልለቀውም፣ እገለዋለሁ።
ኧረ አረጋጋው friend። እንዴ የጋሽ ዳምጤን የቤት ኪራይ ዕዳ ሳትከፍል ጭራሽ ሌላ ወደ ውስጥ ከምንገባ ተው ይቅርብን ይሄ ነገር።
ለምን ወህኒ አልገባም? በሳሪቲ ፍቅር።
ኧረ ተው፣ የእሷን ስም እየጠራ ፈንጅ በረጋ ቁጥር የኔ ቦርጭ እየቀነሰ ነው። ኧረ ተው ስማኝ።
ወንድ እንዴ ቅድም እኮ ተከትለህ ጠፋሁ። ምን ሆነህ ነው? ችግር አለ እንዴ? እንዴ
ተረጋጋ።
አንተ ማትረባ
እንዴት
ተው
ደግሞ አፋለኝ ብለህ ታወራለህ አይደል?
አለ እንጂ አፋለ እንጂ።
ተው ልጁ ልትገለው ተው፣ እሺ በለኝ አንተ ረፍ።
አንተ ያዝ እንጂ ምን ያበደ ነው እንደ ልጅ ገደላቸው ሰውዬው።
ኧረ ወይኔ ኧረ በስመ አብ፣ ኧረ በስመ አብ።
ሰይጣኔን አታምጣ። ንገረኝ፣ ማን ነው?
የአንተ ሰይጣን ልብ ካለው እነዛ በሬ ፊጋ ከመሰሉች ጋር አያጋፍጥህም ነበር።
እነማን ናቸው ንገረኝ።
ሳሪትዬን ሳሩን የዘረፏቸው ልጆች አግኝቻቸው ነበር።
ምን?
ስለ ዲሞክራሲ ምንም እውቀት የላቸው መሰለኝ። ከመግባባት ይሻላል መማታት ብለው ቦርጬን በጩቤ ሊዘረኩፉልኝ ሲሉ ከዛስ ምን ባረግልህ ጥሩ ነው? እኔ ወንድምህ ተተክሻ መለስኳቸዋ።
ኧረ መናናቅ! ሳሪቲን የነኩብኝ ሳያንሳቸው አንተንም ማባረር ጀመሩ። ደሜንም ተበቅዬ ለጋሽዬም ለሳሪቲም የቁርጥ ቀን ልጅ መሆኔን አሳያችኋለሁ።
ፍቅር ግን እውር መሆኑን ዛሬ አረጋግጥ።
እንዴት?
ሰው አይኑን እያየ እንዴት ወደ ሞት ይሄዳል? ሀብታሙ፣ አንተ ሀብታሙ!
ቦርጫም ጓደኛ ትቶ ጠፋ አይደለም? እሺ እህትኮ እንደ እኔ እኮ ግን ሀብቴ በፊት ራሱን መክሬ ያለው እኮ አንተ ነገር ያለው እኮ አንተ በዚህ ሰዓት እንኳን ለማፍቀር ለመኖር የማስችል በቂ አቅም የለህም ብዬ ነገር ያለ ስራ ራሱ የለህም አይደለም እንደ አንተ እንደ የእውነቴን ነው እኮ የምልህ ፍቅር በዚህ ሰዓት እኔ አንተ አይነት ድፍረት ቢኖረኝ ጋሼ ከነ ቤቱ አስማምቼ አልሸጥም እንዴ?
የማንም ዱርዬ ሳሪቲን ጫፍ ከሚነካብኝ እኔም ቢገለኝ እመርጣለሁ። እሺ ማንነቴን ቢነጥቀኝ እመርጣለሁ።
እንደ እኮ ትገርማለህ እኮ ሀብቴ። አንተ አሁን ማንነት ድህነት ከነጠቀ እኮ ቆይ አታውቅም እንዴ? አንተ ደግሞ ዱርዬ ወንበዴ ትላለህ እንዴ? አሁን ከአንተ ውጪ ዱርዬ አለ እንዴ? ከፈረንጅ ሀገር የመጣች ቆንጆ ልጅ።
ስማ፣ 1 ኪሎ ቅቤ ያመጣ ብለህ እንደዚህ አፍን አከፍትብኝም። እሺ ስራ በነበረኝ ሰዓት ለአንተም ጭምር የምተርፍ ሰው ነበርኩኝ።
እሱ አውቃለሁ፣ ለእኔም ተርፏል። ግን ምንድን ነው እሱ ሀብቴ ነበረ አይደለም እንዴ? ነበረ። በድሮ በሬ ያረሰ የለም የሚል ተረት አታውቅም እንዴ አንተ?
ይህ በቃ ልሂድበት አለ ልሂድበት እንዴ?
ምን ሆንክ? ልትገባው እስኪ አንተ ትወድቃለህ።
እባክህ እባክህ ልሽናበት እባክህ።
ለሽንት ነው አንተ ምን ሽና? እሺ ልትገፋው? እሺ እሺ ሄደሽ ነው ለሽንት ከጮ አንተ አሁን ሰው ትመታለህ። ሁለት የተራመድክ ልደብድብ ትላለህ። ሽንት ራሱ እኮ ዚፑ ልክፈት። እሺ ጋሽዬ፣ እኔ እኮ ወዳለሁ። በቃ ጋሽ ምን ልበሎት ተረቱ ራሱ እርሶ ሌላ በቃ ልዩ ሰው ጋሽዬ ወዳለሁ እኔ እርሶ ጋሽዬ።
አመሰግናለሁ።
አዮ
ወይ አይ ጋዲሶ፣ እንዳንተ ያለ ታታሪና ጎበዝ ሰራተኛ አይቼ አላውቅም። አንተን መድኃኒዓለም ልጅ አድርጎ ስለሰጠኝ በጣም ነው የማመሰግነው።
ጋሽ እግዚአብሔር ተመስገን ነው፣ እግዚአብሔር ተመስገን ነው። እንተንስ ተአስሎ አደግድድታ እለዋለሁ እኛ ሀገር ሰው።
ምን ማለት ነው?
እንደ ጋሽ እርሶ አባቴ ሆኖ ስላገኘሁትኝ በጣም ደስ ብሎኛል። ጥሩ አባቴ ነው ማለት እኮ ነው።
አይ ምን አረኩልህ? ምን አረኩልህ?
አይ ጋሽ በጣም ጥሩ አባት እኮ። እቺ ነገር ያበዛች ነገር ሲበዛት እኮ በጣም እንደ
አይዞ አይዞ ወንዶ
ጋሽዮ ነገር እኔ ነኝ ሸወደሁት ወንበሩ እኔ የሸወደኝ ነገር እኮ እኔ አንበሳ ወተት ወተት መሬቱ ሁላ እኮ ነው የሚዟዟርብኝ።
አንተ የራስህን የሸወድከው። ይኸው ድጋሚ እንዳትሸዋወዱ።
እሺ እሺ ጋሽ።
ወደ ቁም ነገሩ እንግባ።
እሺ ጋሽ እሺ። ምን ነው ጋሽዮ?
ምን መሰለ ልጄ፣ እቺ ከውጭ የመጣችው ልጄ እንደ ዓይኔ ብለን የምጠብቃት ልጄ
ምን ነው?
በሰበብ አስባቡ እያመሸች እየመጣች ልቤን ክፉ ያሳምመው።
እንደ ጋሽ ታዲያ እርስዎ የፈለገ እኔ እንድመከር ነው እንደ ምክር ምን ነው ሳቆ አሳዝ ሳቆት ምክር ማለቱ አስቆት ነው
አይደለም?
አይችልም ብሎ ነው ጋሽየው ምክር ምክር እኮ ጋሽ ምክር ሰጪ እኮ ቀላል እኮ።
አልወጣኝም። ኧረ አልወጣኝም። ይኸውልህ አሁን እንግዲህ ምክር ምክርና ቡጤ ለሰጪው ቀላል ነው ይባላል።
ሳቅ አዎ
ቡጤውን ከቻልከው ማለት
እንደዛ አለ እንደ ጋሽየው። እኔ ግን ሰማሁትኝ ምክር ለሰጪ ቀላል ቦስክናል አለ እንደ ቦስክ።
ታዲያስ መንጋጋ ነው።
ቦስክ ተው ጋሼ፣ ምክር ግን አለውት እንደ ቦስክ አለ እንደ አላወቅኩትም እኮ ጋሼ። ምክር ቦስክ ሰጪ ቀላል፣ አንተረቱ ግን ኃይለኛ ነው ጋሽዬ።
እና ምን መሰለ ልጄ፣ እነዛ ወሮበሎች ልጄን እንዳያጠቁብኝ እባክህን እባክህን ከጎኗ ሆነ ጠብቃት።
እሺ ጋሽዬ፣ እሺ ምን ነው ጋሽዬ፣ ቅድም እኔ እርሶ ምን አሉት? እሱ ቁጭ ብሎት እኔ ለአንተ አባቱ ነው አሉት። እኔ ለእርሶ ምኑ ነው?
ልጅ።
ታዲያ ሳሪቲ ማለት ለእኔ ምንድን ነው? እህት እኮ ነው። ቤተሰብ ጉዳይ አስቡት እስቲ። እርሷ አባት ነኝ፣ እኔ እሷ እህት። ጠበቃ ለእኔ መንገር የለበት። አደራ አደራ። እንዴት እኔ ወንድም አይደለም እንዴ? ቀጥ አድርጌ ጠብቀዋለሁ። አት ተኙት፣ እርሶ ተኙት። ስንት ነገር ያሉት የለፉት ጊዜ ራሱ ቀላል ነው እንዴ? እኔ ጠብቀዋለሁ። አንበሳ ታዲያ እንደ እህቴ አንበሳ ወተት ልውሰደው መሰለኝ።
አይ ወንዱ ጀግና ነሽ እኮ። እስቲ ቅዳው።
ይሄ እርሶ በቃ ባላገኘው አባቱ መቼም እኮ እኔ እኮ እዛ ጋር አባት አለ ብዬ ፈልጋል እንደ እኔ።
Baby ዬ፣ አንቺ ማንም እንዲነካሽ አልፈልግም። You know መዘረፍሽን ከነገርሽን ቀን ጀምሮ የገቡበት ገብቼ እያፈላለኳቸው ነው። በቅርብ እንደማገኛቸው እርግጠኛ ነኝ።
Thank you so much.
It's okay። ቀለል አድርጊው። አንቺን ነኩሽ።
እንዴት ነሽ? አንቺማ በቃ አያገኝም ብለሽ ጠፍት ብለሽ ነበረ። እኔ ጠንቅሶ ነኝ ፈልጌ አገኘሁት። አንቺ ደህና ነሽ ሳሪት? እንዴት ነሽ? ወይሳ ቆይሳ ቆይሳ፣ እንዴት ነሽ ሳሪዬ?
ደህና።
ደህና ነሽ?
ደንቢ ሰው።
አይደለ በቁርጥ በሌለሽ ጋሼም እነትም ሁሌ ነው መሳሳተው እኮ፣ እነትም ሁሌ ነው መሳሳተ። ይኸውልሽ ዳ በ ጊሶ ወዮ በፈረንጃ ባቼ ለስም ጠራሽ።
ዳ ጊሰው።
አንቺ ብትግር ቻለች እኮ በፈረንጃ።
Baby, who is this?
Oh, Last week ላይ እቃ የተሸከመልኝ ልጅ።
ንገሪኝ። እኔ ነኝ።
Of course.
Yeah, እሱ ነው።
Okay.
He's so funny.
I see. አሁን ምን ሊያደርግ መጥቶ ነው?
እንዴ ምነው ጋሼ ለእኔ አትጠይቀውም? አሁን ስም ነገርኩህ እኮ ዳንግሰው ምን ልታደርግ መጣ አትለኝ ለእኔ ብትለኝ እኮ እነግርህ ነበር። እዚህ በቃ አልኩህ። ወደዛም ዞር ሲል ሰው የለም፣ ወደዚህም ዞር ሲል ሰው የለም። ድብርቱ ራሱ ሌላ ጉዳይ አይደለም እንዴ እናንተ ፈለገ ከች ነው ጥሞ ዛሬ ትዮበት ተመልከት እስኪ። አዮ ሳቁ ራሱ ሌላ እኮ ነው። አንተ እኮ እንዴት ነሽ አለሽ ግን ወይ እናቴ ደስ ስትይ እኮ።
እውነትም funny boy። ለመሆኑ ስራ ምንድን ነው?
ኦ ስራ ብዙ ነው። ስራ እንኳን ብዙ ነው። አንተ ግን ጠየቅ ትልቅ ሰው በቃ አልከው። አገር ቤት ያለሁኝ እንግዲህ ከእናቴው ጋር ሙዚቃ ነገር ጀመርኩት እኔ።
Okay.
እዛ እኛ አካባቢ ያሉ ሰዎች እዚህ አዲስ አበባ መጡና ሙዚቃ ጀምሩ ቅምር ብላ አይነት ነገር famous ሆኑ እንዳለ።
Okay.
እንደ እኔ ዳንግሰው ከማን አንሳለሁ ብዬ እዚህ መጣሁትኝ እኔ ወንድሜ ግጥም ሰጡ፣ ዜማ ሰጡ፣ ሙዚቃ ነገር ሰሩልኝ እኔ።
Okay.
ኃይለኛም በቃ አልኩ። ክሊፑ ልንሰራ ኑ ክሊፕ ላይ ግቡ አላልኩም። እኔ አቀናብሬ አልገባም አላለም ልጁ። ንዴት በላሁልሽ እኔ የዛ ጊዜ ግቡ አልገባም፣ ግቡ አልገባም። መጨረሻ ቆይ እኔ አንቺ ሙዚቃ ተመልሼ እመጣልሻለሁ አልኩና ወሩጫ ልሞትልሽ።
Wow፣ እርግጠኛ ነኝ አሪፍ ሯጭ መሆን አለብህ። ለመሆኑ የት የት ሩጠሃል?
እንግዲህ ኑሮ ራሱ ሩጫ እኮ ነው። ኑሮ ወሳኝ ነገር። ጠዋት በቃ አልኩህ ከእንቅልፍ ሳትነሳ ዳንግሰው ዳንግሰው ምንድን ነው ትላለህ አንተ ብድግ የሚጠራ ማነው? ሆድየው ለምን መስራት አለብህ? ለሱ ትሮጣለህ። የሚገርም ከባድ ሩጫ። እሳ ደግሞ አባት አለ አባቴ በላቸው በጣም ይልካሉ እሳቸው። ዳንግሰው እዛ ሄድ ቱር ነው ዳንግሰው ወደዚህ ና ይመጣል። እኔ ያስበው እንትን አስቡት ሳቅሽ አፈር ልብላለህ። አንድ ቀን ጠብቅ በሩጫ በሙዚቃም በሩጫም እኔ አኮራችኋለሁ ሁለታችሁ።
Oh my God.
Really babe, funny boy፣ በርታ በርታ።
እሺ እሺ በረታ።
በርታ።
አይ
በቃ ቤት እንገናኛለን።
እኔና አንቺ እንደ እንገናኛለን እንጂ እሱ ጥሩ ሰው ደስ ይላል። አትድለኛ ነህ እሱ።
Bye.
ቻው።
እንደዚህ እሺ፣ እንደዚህ ቤት እንገናኝ። እንደዚህ እንደዚህ ግን እንዳታመሽ ጋሼ ይቆጣል።
Bye. እሺ።
ያስባል፣ በጣም አባቱ ያስባል። እሺ።
በጣም fun የሚያደርግ ነው።
ሰዎችማ የሆነ የተመካከሩት ነገር አለ። ሁለቱንም ገድዬ ካላረፉት እኔ ወብታሙ አይደለሁም።
ሁለት ሰው ገላ ኃጢአት ውስጥ ከምንገባ ለምን አንመክራቸው? እንምከራቸው አይሻልም? እንደዚህ
እናንተ እንዴ ከየት የመጣችሁት ነው? ቆይ እኔ እናንተ የማላገኝበት የት ልሂድ እስቲ?
አንተ የዛ መላጣ ሲገርመኝ አንተ ሳሪቲ ጋር ምን አባት ትሰራለህ?
እንዴ እንደ ምን ሆነን ጋሼ ለእኔ አደራ ሰጠው አልሰማህም እንዴ? አደራ ሰጠው እኮ እንዴ በሰማይ የሰጠው እኮ አለው ጋሼ በምድር ይቀበላሉ አሉ። እና ታዲያ እኔ የሰው አደራ ልብላ? አደራ የተወጣሁት እኮ ነው እኔ ያለሁት።
ስማ ከዚህ በኋላ ሳሪቲ አጠገብ ባገኘ እገልሃለሁ።
እና
እሺ?
ኧረ እባክህ ጥርሴ አታድክምብኝ እስኪ። ምን ነክቷል? እስቲ መጀመሪያ በትክክል ተራመድ፣ ቆመህ ሂድ እስቲ በእግርህ። ምን ነካ? ጉራ ብቻ አለ ቴዲ አፍሮ።
ወንድነቴን አሳያለሁ። እሺ?
እስቲ አሳይ፣ ችግር አንተ ቁም ምን አለ እኔ አታሳያለህ። እሺ እሺ፣ ቁም ቁም። መጀመሪያ እንደዚህ ያለ አሳያለሁ ይላል እንዴ ፈሪ ፉከራ ብቻ። ሰዎች እኮ ነው የባዙት ጋሽዬ።
አይዞህ አይዞህ አይዞህ። ምንድን ነው አንተ እንደዚህ? ማን ነው እንደዚህ ያደረገ? ጠላት ወይ ምቀኛ አለ እንዴ?
ጥላቱ ምንድን ነው ጥላቱ ጋሽዬ? እኔ ምን ጥላት አለ? ብቻ ድንቹ ገትቾ ሲመለሰው ሳብ አድርጎ 9 10 ጊዜ ገቡልኝ ብቻ።
አንተ ምን 10 9 ትላለህ? ምን አስቆጠረ?
እንዴት?
ያዝና መንጋጭለን አንድ በአንድ ቦክስ አትለውም እንዴ?
ወይ ጉዱ! ወሬ ቀላል አለ ተረቱ።
አንተም ብሶ ተረትክብኝ።
እንዴ ጋሽ አይደለም ተረቱ አይደለም እኮ ጋሽ። ቁጥር እኔ መቁጠር ፈልገው ነው እንዴ? አይደለም እኮ ይኸውልዎት፣ እኔ ብቻ ይርቧል ድንቹ ገዝቶ ፍትፍት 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 ይመጣል። ከየት ይመጣል አልኩም። ብቻ ሆነ ነገር ነው ሳብ አደረገ ከተተና አስገቡልኝ። እኔ አዛኔ መመልስ ልፈልግ እላለሁ። አንተ ሁለተኛ ሳሪ ጋር ብትደርስ ጫማ እዚህ ጋር ቁጥር ነው። እንዴ ሁለተኛ ቦስክ ነው። ሁለተኛ ሳሪት ጋር ብትደርስ ይላል። እኔ እኮ ለመመለስ አፌ አልደርስም ምናምን አፌ ስል ዝም፣ አፌ ስል ዝም። አስቡት ጋሽዬው፣ እኔ መልስ አቃተ። ጭልም አለ። መርባት እንደጠፋበት ሰው አይኑ ሲገልጥ እዚህ በሬኛ ጋር ጥለዋል። ተውት እስቲ።
የልጄ ሳያንስ በአንተ ላይ መጡብኝ አይደል?
ተመልከቱት እንግዲህ።
በጣም ነው የማዝነው።
አይዞት።
አይዞ አይዞ አይዞ።
አይዞ አይዞ።
እንግዲህ አንተ ብዙ ጊዜ ቁጥር አትቁጠር። በቃ እንደ ወንድ ልጅ አይደለህም እንዴ?
ነኝ እሱማ።
እንዳገኘህ ምን ጋጭላውን በቡጢ ማለት ነው። አለበለዚያም በደህና ቃሪያ ጥፊ ያለ አይደለ? አይኑን ደርገም።
ልክ ነው። እኔ ብቻ ማለት ነው ጋሽ አንደ ልዳኖ ባይርጌል ቁሞ እንጂ እንዴ ከዚህ በኋላ ቁጥር የለም።
አትቁጠር። ቁጥር ይወዳል ቋጣሪ።
ተው እንጂ ቁጥር የፈለገው ነው እንደ እኔ።
ምንድን ነው የምትቅለሰለሱት?
ደህና ዋሉ ጋሽዬ።
ምን ፈልጋችሁ ነው የመጣችሁት? እናንተም ብሎ ወንድ እንደዛ ሲደበደብ የት ነበራችሁ?
ጋሽ ዳምጤ እኔ ቤት ነበርኩኝ።
እንኳን አንተስ?
እኔ እኮ እንደዚህ የተደበደብኩት በሳሪቲ ማን ነው በሳሮን ምክንያት ነው።
አንተ ልጅ እንዴት ነው እንደዚህ ልጅ ላይ ምን አለ እንዲህ እያቆላመጥክ የምጠራት?
እረ ፍጹም ሰላማዊ ነው ማለት የሳሮንን ንብረት የዘረፉትን ሌቦች ልበቀል ሄጄ እኮ ነው ተሰውቼ የመጣሁት።
ለልጄ ሲባል ገና ገና ነፍስህንም ትሰጣለህ።
ፍቅር መስዋዕትነት ማለቴ ክብር። እኔ እርሱን ስለማከብሮት የምችለውን ሁሉ መስዋዕትነት እሰጣለሁ። ለሳሮንን ደግሞ ያለኝን ሁሉ ብሰጣት ደስ ይለኛል።
አይ አይ ምን አጢዳ ምን አለና ነው የምትሰጣት?
ጋሽዬ እኔም እኮ ስነግሮ አልሰማ ብሎኝ ነበረ።
እንዴ መች ልኩን ያውቅና። ይኸው ስሙ፣ እነዛን ዘራፊዎችና ሌቦች አንቃችሁ ጉሮሯቸውን ይዛችሁ ካልመጣችሁ እዚች ቤት ግብት አትሉ። በልዩ አሁን በልሂዱ።
ጋሽዬ ገብተሽ ሻይ ጠጥተህ ብትሄድ ደስ ይለኛል።
እኔ
ይሄ ዳን የሚሉት ልጅ እኮ በጣም busy እያደረገሽ ምንም ላገኝሽ አልቻልኩም።
Yeah፣ ዛሬ ማታ dinner አለሽ ብሎኛል። ቀሚስ ታማርጭኛለሽ?
በእናትሽ ዛሬ በጣም ደስ የሚለው። ቆይ ግን እንዴት ነው እራቱ? አዳር ነው የሚያካትታል እንዴ?
No, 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 we are just friends። እንደዚህ አይነት relationship የለንም። እኔ የምልሽ እንደው ዝም ብሎ ከስር ከስር የሚከተለኝ ልጅ ከኔ ስር የማይጠፋ ዝም ብሎ የሚስቀው።
ደንቢሶ?
የደንቢሶ እሱ ልጅ እኮ ማታ ብታይ የሆኑ ቡልጋዮች ሲቀጠቅጡ ሲቀጠቅጡ ሲቀጠቅጡት።
ወይኔ በእናትሽ ሳርዬ፣ ግን በአንቺ ምክንያት የሚደበደቡ ወንዶች በጣም እየበዙ ነው።
ሌላ ማን አለ?
ሀብትሽ ነው። ሀብትሽን አታውቂውም? እንደውም ሳየው ያሳዝነኛል ምናምን የምትይው ልጅ።
Okay, I see፣ ሀብትሽ። Okay፣ ምን ሆነ?
አላውቅም። በአንቺ ምክንያት መደብደቡን ሳንቺ የኔ ነገረኝ።
ለምን በእኔ ምክንያት?
ባለፈው የዘረፉት ሌቦች አሉ አይደለ? እነሱን ሄደው ሲያናግራቸው ድጋሚ የቀጠቀጡት አሉ።
Oh።
ያሳዝናል።
Yeah፣ በጣም I'm really sorry። ለእኔ ሳይነግሩኝ ግን እንዴት ላንቺ ነገሩሽ?
አጋጣሚ ነው ሳንቾ መልእክት ሊያደርስ መጥቶ የሰማሁት። ግን ሀብትሽ በጣም ጥሩ ሰው ይመስለኛል።
Of course he's a good guy። ለእኔ ዋጋ sacrifice ማድረጉን ግን መናገር ነበረብሽ።
ሳሪ፣ እኔም እኮ አንቺ የሰማሽ መስሎኝ ነው። I'm sorry፣ አጋጣሚ ነው።
አግኝቼ ባወራው ደስ ይለኛል።
ምን አዲስ ነገር አለ?
ሌቦቹ ቆም መለሱለት።
ይህ እንዴት ይሆናል? እነዛን ውድ እቃዎች እንዴት ነው የሚመልሱለት?
እንዴ ውበቱ አይደለም ፍቅር ኮረንቲ ያስይዛል ብለህ የለ? ያው እነሱም ፍቅር ይዟቸው ይሆናል።
አሃ፣ ዳንጊሶንም የደበደቡት እነሱ ናቸው ማለት ነው።
ምን አገናኛቸው?
እንዴ ሰሞኑን ስርስሯ ሲል አልነበረ? ከአጠገቧ ላይ ያርቋል ነው።
ከጀርባዋ የሆነ ነገር አለ ማለት ነው።
ምን አለ?
ሰውዬው አታፍጥብኝ እንጂ ጸጉር ነዋ።
እኔ የምልህ ለምን ግን ዛሬ የውስጤን አልነግራትም? ለምን እራት አልጋብዛትም?
ወይኔ።
ምን ነው?
ያ ከዛ መላጣ ዲያስፖራ ጋር እራት ግብዣ አላት።
ምን?
እንዴ ተረጋጋ እንጂ እኔ አይደለም እኮ የምጋብዛት። እሱንም የነገረችኝ ሜሪ ናት።
ይህ ሰውዬ ግን ለምንድን ነው ካጠገቧ የማይርቀው?
ዲያስፖሮች ቸክሶቻችን በሙሉ ከላይ ሺሻ እያስነፉ ከታች ደግሞ እንዳፈፋ ሳያስነፉ መቻርፉና።
ይህ ሳሪቲማ እንደማንም ሴት አይደለችም። እሺ እንዲህ አትባልግም። ራስህን ግን ማንም ብለህ ነው የምታስበው? ወንድ ከሆንክ ውጣና አናግረኝ። አንተ መላጣ ና ውረድ አናግረኝ።
ይህ ሰውዬ ዝም አለ እኮ፣ ምን አስቦ ነው?
በተናገርኩት ንግግር ተናዷል ማለት ነው። ገና መላጣ እስኪቀላ ድረስ አናድጄ ነው የምደፋው። አንተ መላጣ ና ውረድና አናግረኝ። ና ውረድና አናግረኝ።
ኧረ ይህ ሰውዬ ስልክ እያወራ ነው። ከማን ጋር ነው የሚያወራው?
ይህ ፈሪ ይህኔ እኮ ለቤተሰቦች ተከብቤያለሁ ብሎ እየደወለ ነው። ይህ ሰውዬ ምሩን አደረገው እንዴ? በቃ ጨረስኩት።
ለምን ግን በጸባይ አንጠይቀውም? አቋሙን አይተዋል። ከፖለቲካ ፓርቲዎች አቋም በላይ እኮ ነው የሚያስፈራው።
ይህን ድጥ ራስ ነው በጸባይ የምለምነው።
Good morning. Excuse me.
ያ ሰውዬ ነገርሽ አይደል? እኔ እኮ ባለጌና ሰው ማስቀይም ሰውኝ እኮ አይደለም። ያው አንቺን ሲነኩብኝ ደስ ስለማይለኝ ማለቴ የሮጥኩለት ደግሞ አክብሬው ነው።
Okay, do you have a time? ማለት I mean ጊዜ ልትሰጠኝ ትችላለህ? ቁርስ።
ኧረ አለኝ አለኝ።
Okay, thank you። በቃ ልብስ ቀይሬ ልምጣና ከዛ በኋላ እንሄዳለን።
እሺ።
በቀደም ዕለት በዱርዬዎች እንደተደበደብክ ሜሪ ነገረችኝ። Thank you so much። ትንሽ busy ስለነበርኩኝ ቶሎ ላገኘ አልቻልኩም ነበረ።
ኧረ ምንም አይደለም።
እናንተ በደንብ አንተዋወቅም። I mean few days ነው ከተዋወቅን። So እንዴት ለእኔ ይህ ሁሉ ዋጋ sacrifice ለማድረግ ቻልክ?
እንዳንቺ ባለች መልካምና ትሁት ሴት ላይ ማንም ዱርዬ እጁን ሲያነሳ ሳይ በጣም ከፋኝ። በዛ ላይ ደግሞ አባትሽ ከሚወዱት ጥሬ ስጋ በላይ ነው እኔን የሚወዱት።
Wow. So afternoon ላይ የሆነ የምሄድበት ቦታ አለ። አንድ ላይ መሄድ እንችላለን?
ደስ ይለኛል በጣም።
So how's life? I mean ህይወት እንዴት ነው?
ያው ህይወት ብልጭልጭ ነች፣ ገብቶሻል። ላንቺ ስለ ጂፕሰም ባወራልሽ ትንሽ ከብድሻል። ህይወት
Excuse me, I don't understand you. I mean አልገባኝ የምታወራው ነገር።
ስማት፣ ማታ ግን ምን ሆናችሁ በዚህ በኩል እንደዛ እየሮጣችሁ ያለፋችሁት?
እነሱ ናቸው እንደ ነው የሮጡት በዚህ ጋር።
እናሰ
ኧረ በስመ አብ፣ ማታ ሁለት ሌቦች አንዷን chick ዘርፈዋት እንዴ! እኔና ሀብቴ እኮ ነው አሯሩጠን አሯሩጠን ይዜ ቀጠቀጥናቸዋ።
ማንተ?
አዎ።
ይገርማል። እኔ ግን አንተ ስትሮጡ እንጂ ሌቦቹ በዚህ ሲሮጡ አላየሁም።
ስኳርና ሩዝን መመዘን ትእዛ ኃላፊ አግዳሚ ነው እንዴ የምንቆጥረው?
እንዴት?
እኛም የታየን ወዳ ስላለብን ነው። እሺ ደግሞ ቀጠቀጥናቸው አይገልጸውም። በሞትና በህይወት መሀል አድርገን ነው የተውናቸው።
እኮ አንተ።
አዎ።
አንተ ሰውዬ የሰው ሰው ገለ ደግሞ ዕዳ ውስጥ እንዳትገባ እንዴ!
አንተ ዝም በል። ይሄ ከወፈሩ ሰው አይፈሩ ምናምን ድሮ ቀረ። ኮምባ ላይ እየቀጠቀጥናቸው ነው ሰፈራችን የምናስከበረው። እሺ።
ይኸውልህ ሳንቾ፣ ቡልኮ ኖርዳ ኖርድንኪ መርፌ ትኬት ይላል። ቡልኮ ቢወፍር መርፌ ነው የሚገባላት እንደበላት ነው።
ነው እንዴ?
ታዲያ
ዋኩት።
ምን ዋጋ አለ?
ዋኩት።
ዝም ብለህ እንዴ
ና። የማታው ዱርዬ ያለችው ማን ነበረች?
እና ፎከራ አልነበረ?
ሌላ ማንን ነው? አንተ ራስህ።
ይቅርታ፣ እኔን ነው ወይስ ማንም ፈልገ ነው?
አንተ እኔን አይደለም።
ንቀት ነው።
አቤት፣ እኔን ነው ወይስ
እንደ ተው እንጂ ወንድ አንተ ይዞ ሄደ እኮ።
ይሄንማ ታዲያ
ጆሮ ይዞ ሄደ እኮ።
ድሮ አባቴ ከገዛልኝ ሸራ ጫማ ውጪ ስጦታ ተቀብዬም ሰጥቼም አላውቅም። እንኳን ደስ ያለሽ፣ የስጦታ virgin ነው የወሰድሽው።
Still ነው virgin ነኝ እያልከኝ ባልሆነ።
አንቺ ከፈለግሽ አይደለም virgin vampire ም በይ። ለስጦታው ግን በጣም አመሰግናለሁ።
Thank you so much. By the way, at this time ላይ እንዳንተ አይነት good personality ያለው ሰው ማግኘት በጣም ይከብዳል።
የአንቺ መልካምነትና ትህትና ቢመዘን ከሚሊዮን ሰዎች በላይ ይበልጣል።
እዛ ጋር እንዴት ነው ትህትናና መልካምነት value, I mean የምታመዛዝኑት?
ጠጅ በብርሌ ነገር በምሳሌ በሚባልባት ሀገር ላይ አንቺን በምሳሌ ማስረዳት ከባድ ቢሆንም ግን አስረዳሻለሁ። ያንቺ መልካምነትና ትህትና ከሚሊዮን ሰዎች በላይ ነው ማለት ነው።
Oh, thank you so much. By the way በጣም ፈታ እያረከኝ ነው። እስቲ ስላንተ ንገረኝ። I mean, what about ሀብትሽ?
ስለ እኔ ስንቱ ተወርቶ ያልቃል ብለሽ ነው። ግን ረዥም tragedy ፊልም አይተሽ ታውቂያለሽ?
Yeah፣ ለአሁኑ ግን ኮሜዲን እና romantic።
ሀብትሽ እዚህ ጋር ያበደች አራዳ ልጅ ፊልም ቴክኒክን ተጠቀም። ሀብትሽ ቆንጅዬዋን ያንተ ለማድረግ ኮምክ። ስለ እኔ ኮሜዲውን ከመስማት ይልቅ እዚህ ሀገር ላይ ጤነኛ አክቲቪስት ፈልጎ ማግኘት ቀላል ነው።
ለምን ግን ቆይ ለምን ግን የሆነ ጊዜ room invite አድርገኝ እንደዚህ አብረን enjoy አናረግም?
ውይ የኔ ቆንጆ ምን አደረግኩሽ? ምን በደልኩኝ? የኑሮ ውድነት ያልገደለኝን ሰውዬ አባትሽን ገፋፍቼ ነካክቼ ለምን ለሞት ልጣደፍ?
Hey babe.
Hi ዳኒ።
ምን ሰራለሽ በዚህ ሰዓት?
Don't worry ዳኒዬ፣ ከሀብትሽ ጋር እኮ enjoy እያደረግን ነው።
ከማንም ዱርዬ ጋር በዚህ ሰዓት ጥሩ ነው babe?
What you say? What you say ዳኒ? ለእኔ ብሎ ዋጋ sacrifice ያደረገ ልጅ ምን እንዳልከው ግን ገብቶሃል?
Sorry babe፣ እንደዛ ማለት ሳይሆን ለአንቺ comfort ተጨንቄ ነው።
No፣ እንደዛ አይባልም። ከመናገር በፊት ማሰብ ነበረብህ። Okay?
Sorry babe, babe.
ወንድሜ ምን ነው ድንጋጤ ወሰድክ ትመስላለህ። ምን ነው?
ሳንቾን አይተዋል? ስልኩ አልሰራም አለኝ።
ሳንቾ እኮ አልሰማም። እንደ ሳንቾ እንዴት ነው ነገር?
ምንድን ነው? ምን ሆኗል? ንገረኝ።
እርጋታ ውሰድ እንጂ እዛ ሱቅ እኔና የሱ ቆመን ነበረና ሳንቾ ጉራ ያበዛ፣ ድንፋታ ያበዛ ያለ፣ ዛቻ ያበዛ ያለ ወፍራም ሰው የመጣ ጠብደል ጆሮ ይዞ አለ መሰለህ አንጠልጥሎ።
ወዴት ነው ይዞ ሄደው?
በዚህ ነው ምንድን ነው ጩኸትን?
እና ዝም ትላለህ እንዴ አንተ?
እንዴት ነው ነገሩ? እነዚህ ሰዎች ምንድን ነው ድንፋታ ማበዙት? እስቲ ዛሬ ጉድ አለው። ምንድን እኔ ላይ ብቻ አስኮ ሂሳብ በኋላ እመጣለሁ።
ተናንቀናል ማለት ነው አይደለም? ልጅቷ ጋር እንዳትደርሱ ስንቴ ነው ማስጠንቀቂያ የሰጥናችሁ?
እናንተማ ጥሩ ሰዎች በመሆናችሁ አይደል እንዴ እየመታችሁ በጸባይ እየነገራችሁ ነው ያላችሁት? እኛ እኮ ነው አልሰማ ያልነው። በተለይ ሀብታሙ በዛው በቀኙ ሰምቶ እኮ ነው በዛው በቀኙ የሚያፈሰው፣ ወደ ግራ ራሱ አይወስደውም እኮ።
ምን ነው እሱ ግን ያለ ቀን ግደሉኝ አለ።
እኔ ራሱ ስንት የነገርኩት አልሰማ ባለኝ እኮ። ምን ላድርገው? እኔ ራሱ ደከመኝ።
ተነግሮት ካልሰማ ከአሁን በኋላ ልጅቷን የሚያይበትን አይኑን ለማፍሰስ እንገደዳለን።
አርጎት ነው የእሱ አይን ከፈሰሰ የኔን ባት አበሰ ማለት እኮ ነው። እሱ ባየው ነገር አይደለ እንደ እኔ እዚህ ጦስ ውስጥ የምገባው?
ሳንቾ አሁኑኑ ተነስና ወደ እኔ ነው።
አንተ ሰውዬ ግን ለምን አትፋታኝም? ተወኝ በቃ እንዴ ልኑርበት፣ ተወኝ በቃ እንዴ።
ና አልኩህ እኮ እዚህ ድረስ የመጣሁት አንተን ነፃ ላወጣ ነው።
ና ና ና አውጣ ና።
ላደርገው የመጣሁትን ደግመህ አትንገረኝ። እናንተን የምፋለምበት ትክክለኛው ሰዓት አሁን ነው። በሎ ምን ታየኛለህ?
እንካ ብለህ። ወይኔ ሀብትሽ ይቅርታ አድርገልኛል። ወደ ትልቅ ጥፋት ነው ያጠፋሁት። ነፃ ላውጣ ስትለኝ እኮ ላምን ይገባኝ ነበር። በድጋሚ ሀብትሽ ይቅርታ አድርግልኝ።
Actor መሆን ደጉ፣ actor መሆን መልካም፣ ትጎዳለህ እንጂ ለሞት አትበቃም። ከዚህ በኋላ ማንንም እንዳፈራሽ አንተ እየፈራ ነው ያስደፈርከኝ።
ከዚህ በኋላ ማንንም አልፈራም። እሺ፣ ግን መሮጥ ምናምን ይቻላል።
ለምን አባቱ ነው የምሮጠው? ማንም ፈርተህ?
ያው ለጋራ ደህንነት ሲባል ነዋ። ያው አንተም እየሮጥክ አይደል እንደ መጣው?
እኔ እኮ የምሮጠው በሩጫ ዳክሜ ልቀጠቅጥ።
ወይኔ ወንድሜ።
እርሶ ሳሪትን አደራ ጠብቅ ካሉ ጀምሮ እኔ ሳሪቲ ሳሪቲ ሲከተል መገኛ ይሁኑ ምቀኛ ይሁኑ ምንም ማውቀው ነገር የለም። ብቻ እየመጡ ይገቡለታል፣ ያበጥሩታል። ጋሽ አገር ቤት ራሱ እንደዛ አይነት ዱላ እኔ አላየሁትም። ሆዮ።
ምን ነው አንተ ጠላት አለ እንዴ እንደዚህ ፊት እስኪበልስ ድረስ?
ምን ጥላት ጋሽዮ፣ ምን ጥላት? እንደው እኔማ ግን እንደው ሲመስለኝ ሀብታሙና ሳንቾ ወይ ደግሞ ሳሪቴ የደበደቧት ልጆች እንደው ሊሆኑ ይችላሉ።
እሺ
ግምት ነው።
እነዚህ ሁለት መናጤዎች የልጄን ዘራፊዎች አምጡልኝ ብላቸው ዝም አሉ አይደለም?
እንግዲህ ምን ደረገ?
ይኸው ንገራቸው፣ እኔ ሻለቃ ዳምጤ አይደለሁም እዚች ቤት ድርሽ እንዳይሉ ንገራቸው።
ልንገርህ። እሺ ጋሽዮ፣ እንደ ግን ጋሽዮ እንዴት በኋላ ልንገር ማታ ሲመጡ እህት በቃ ጋሽዬ ብላል እላለን።
ምን ነው? ይሻላል። አዎ።
እንደ አንበሳ ወተት ትቶ እርሶ ጋር ጨዋታ ይሻለው
ነው። እንዴት ነው?
እንደዛ ነው፣ እንደዛ ነው።
Cheers.
ሌላ እርሶ ጋር ያለ እኮ ሌላ እኮ ነው።
እንዴ!
No way ዳንኤል፣ no way። ቆይ አንተ civilized ከሆነ ሀገር መጥተህ እንዴት እንደዚህ አይነት ነገር ሰው ልጅ ላይ ትፈጽማለህ? You know ዳንኤል፣ first of all ለሰው ልጅ respect ይቀድማል። Okay, do you understand me? በቃ አዎ፣ አዎ፣ okay። አንድ ነገር ልንገርህ። በቃ እንደውም ትንሽ ትንሽ ጊዜ ስጠኝ። በቃ ላስብበት። ለጊዜው ላገኘህ አልፈልግም። Yeah, I know መብቴ ነው። I know, so ላገኘህ አልፈልግም። Okay, thank you, bye። ደፋር።
የኔ ልጅ ከማን ጋር ነው የምትጨቃጨቂው?
ሜሪ some advice ፈልጋ፣ I mean ሜሪ ምክር ፈልጋ እየመከርኳት ነበረ። ለዛ ነው።
አንቺም ለመምከር ከበቃሽ ትልቅ ለውጥ አለ ማለት ነው። ልጄ በያውም መሽቷል፣ እንግባ።
No daddy፣ ከጨረቃ ጋር ትንሽ ማውራት ፈልጋለሁ።
ከእኔ ከአባትሽ ጋር በቅጡ ያልተግባባሽ ከዚች ጉዟ ጨረቃ ጋር እንዴት ነው የምትግባቢው? በይ እንግባ፣ ነይ ግቢ።
Daddy, please leave me alone. Jesus name, are you crazy? በድንጋጤ እኮ faint ልሰራ ነበረ።
ምን ላርግ ብለሽ ነው? ከቤት በወጣው ቁጥር faint እያስበሉ ሲያስቸግሩኝ፣ ዛሬ ደግሞ takeaway አድርጌ ቤት ልብለው ብዬ እኮ ነው።
I think normal አትመስለኝም አንተ ልጅ። እንዴ፣ ብር እያለ ምንድን ነው ባጥር የሚያዘልልህ?
አረ አይደለም፣ አባትሽ እነዛ ሌቦቹን ይዛቻችሁ ካልመጣችሁ እዚች ቤት ድርሽ እንዳትሉ አሉ። ለጊዜው እኮ ስፓይደርማን ብለን እኮ ነው።
There is something.
ሳንቲ? የምን ሳንቲም?
Where is ሀብትሽ? ሀብትሽ የት ነው ያለው?
ሀብትሽ አሁን እኮ በዚህ አሁን እሱን የሰቀለኝ እሱማ ውጪ ነው።
ቆይ ግን ምን ጉዳይ ገጥሞ ነው እንደዚህ አቻኩሎ የጠራኝ?
የሚያምር ወሬ አለኝ።
በእናትህ እስኪ ንገረኝ።
ምን መሰለሽ ሜሪ፣ ሳሪን propose ማድረግ ፈልጌ ነበር።
Oh my God፣ እኔ አላምንም። የምር ነው ዳንዬ? ቆይ መቼም መንገድ አዘግተህ እንደማይሆን ተስፋ አደርጋለሁ።
እሱም ቢሆን እኮ ለሳሪ ያንሳታል።
እና ታዲያ ድንበር ልታዘጋ ነው?
ሜሪ ቀልደኛ ሆነሻል በል።
Thank you ዳንዬ። ቆይ መቼ ለማድረግ አሰብክ ግን?
መቼና እንዴት ማድረግ እንዳለብኝ ላማክርሽ እኮ ነው የመጣሁት።
እሱን እንኳን ለእኔ ተው። በጣም ነው surprise የምናደርጋት፣ አታስብ።
Thank you።
እሺ ዳንዬ።
አመሰግናለሁ።
እሺ።
ወይኔ ዳኒ፣ ሳሪ ግን የምር ታድላለች።
እኔ ግን በጣም እየጨነቀኝ ነው። ባለፈው ያን የተረገመ ልጅ ከተናገርኩት በኋላ ለእኔ ያላት ስሜት በሙሉ ቀዝቅዞብኛል።
ኧረ አትጨነቅ ዳንዬ። በእነ ሀብትሽ ምክንያትማ ሳርዬ ለአንተ ያላት ፍቅር መቼም ሊቀንስ አይችልም። አሁን በርከክ በልና "Will you marry me?" ስትላት ያ ሁሉ ንዴቷ ባንዴ ብትን ብሎ ጥፍት ይልና እቅፍ አድርጋ እየዬ ነው የምትለው። ዳንዬ ሙት የምሬን ነው።
አይ ሜሪ፣ እኔ ከእሷ ሌላ ምንም ህይወት የለኝም። ሳሪ የኔ ብቻ ነው መሆን ያለባት። እሷን የኔ ለማድረግ ስል ነው ከ state ቀድሜ በመምጣት አንዳንድ ነገሮችን እያዘጋጀሁ የጠበኳት።
ዳንዬ፣ ሳሪም ካንተ ውጭ የማንም መሆን አትፈልግም። እሺ?
Really? God ባረገልኝ።
ያረግላል ዳንዬ። አሁን ሜሪ ስለመጣች እዛኛው room ገብተህ ጠብቀኝ እሺ። Text ካላረኩልህ በጭራሽ እንዳትመጣ።
ይሻላል።
አዋ መታለች እኮ። አንቺ ግን ቆይ ምን ሆነሽ ነው? በእግዚአብሔር ዘንጠሽ ነው ነበር አልኩሽ።
ምን ነው?
ደግሞ እንደዚህ ለብሰሽ መተሽ surprise ትኛለሽ። በእግዚአብሔር ስታናጂ።
ሜሪ፣ በቃ ደስ የሚል mood ላይ አይደለሁም። So የታ surprise ኡ ምንድን ነው?
እሺ አሁን አይንሽን ጨፍኝ። ግለጪ ካላልኩሽ ግን በጭራሽ መግለጥ አትችይም። እሺ በይ።
Please ቶሎ በይ ግን።
እሺ ቶሎ በይ ጨፍኝ።
Okay፣ ግን በእናትሽ ቶሎ በይ። በእናትሽ ቶሎ በይ።
ቆይ እንዳትገልጪ፣ እንዳትገልጪ። አሁን ግለጪ።
የኔ ቆንጆ፣ ዘላለሜን አብሬሽ መኖር ስለምፈልግ እባክሽ አግቢኝ።
Seriously? ምን እየተደረገ እንዳለ አልገባኝም። እንዴ ይህ ነበር surprise ኡ? ዳኒ፣ እኔ እናንተ
ይኸውልሽ babe፣
Respect ን ወድጄዋለሁ። Okay፣ በዚህ መልኩ እንደምታይኝ አላቅም ነበረ። I'm sorry about
ሳሪ።
አባትየውም ደግሞ ትንሽ ከበድ ይላሉ መሰለኝ።
ወንድሜ ጸባይ የማውቀው እኔ ነኝ። ችግር የለውም። ይልቅ አንተ ሽማግሌዎቹን በጊዜ ላክ። ሌላውን ነገር ለእኔ ተወው፣ ችግር የለውም። እንዳንተ አይነት ብረት መዝጊያ የሚሆንና ወንዳ ወንድ ወንድ አግኝተን ውስጥ እጅህን ስሞ ነው የሚሰጥ።
እማዬ እና ሀብትሽ ግን ምን እንዳስነኳት እንጂ አይኑን ማየት ነው ያስጠላት እኮ። በስመ አብ።
እኛ ሴቶች ስንባል መቼ የሚሆነን እናውቀን ነው። እሷን ተዋት። ይልቅስ አንተ በጊዜ ሽማግሌዎችህን ላክ። ሌላውን ነገር ተወው፣ እኔ እጨርስልሃለሁ። ምንም አያሳስብህ አንተ።
በእውነት አመሰግናለሁ። እግዜር ይስጥልኝ። ውለታዎትን ጉዳያችን ጫፍ ይድረስ እንጂ በእውነት በደንብ እከፍላለሁ። በእውነት በጣም አመሰግናለሁ። እግዜር ይስጥልኝ። ያችን ነገር ያዙ።
ኧረ ተው።
በእውነት ኧረ ችግር የለም። በእውነት ኧረ በእውነት በእውነት
ተው እባክህ። ኧረ ተው በእናትህ፣ ኧረ አያስፈልግም ልጄ፣ ተው እባክህ ተው።
በእውነት ሜሪ አሸኚኝ።
አይ።
እናንተ ውርጋጦች ስንቱን ነገራችሁን ችዬ በኖርኩኝ በማይመጣበት በአንዷ በአይኔ ቢሌን ትመጡብኛላችሁ።
ይቅርታ ጋሽ ዳምጤ፣ አይናችን በአግባቡ ባልታየንበት ማለዳ ስለምን አይን ብርሃን ነው የሚጠይቁን?
አይን ፍስስ ይበልና ለካ ከጠላቶቼ ጋር ነው በአንድ ግቢ ውስጥ የምኖረው። መጨረሻዬ በእናንተ መደፈር ይሁን።
ኧረ ጋሽ ዳምጤ ስለመደፈር ነው የሚያወሩት። እርሶን የተከበሩ ሰው እኮ መድፈር ማለት አገርን እንደ መውረር ነው የሚቆጠረው።
እንደ ቤተ መንግስት በኩራት የማየውን ግቤን እየዘልላችሁ ጭራሽ እንደ አይኔ ብሌን መወዳትን ልጄን አንዷን ልጄን ልታባልጉብኝ፣ እንደናንተ ልታባልጉብኝ ከተማ ለከተማ ሀገር ለሀገር ስትዞሩ ቀኝ እጄ የሆነው ልጅ ጋዲሶ እጅ ከፍንጅ ያዝ አደረግልኛ። ምን ትሉ እንግዲህ እኔም ከዚህ በላይ የሀገር መሳቂያ ከመሆኔ በፊት የያዛችሁትን ኩታንኩት ይሄ ቅራቅንቧችሁን ይዛችሁ ውልቅ በሉልኝ። ደርስ አሁን ገና ወንድነቴንና ጨዋነቴን እየተዳፈራችሁ ነው። አለበለዚያ ግን አብዮታዊ እርምጃ ከመውሰድ በፊት ውልቅ በሉልኝ።
ከእርሶ ከአባታችን ቤት ከምንወጣ ማየው ይራመዱብን። ይኸው
እችን ይወዳል ንቀት ወመኔ።
የአንተ ጦስ ግን መቼ ነው የሚፋታኝ? ሁለታችሁ አለማችሁ በቀጫችሁበት እኔ ለምንድን ነው ባጭሩ የምታስቀጩኝ? ወይ እሷ ትምጣና ከዚህ ጉድ ታውጣና ታውጣና ንገረኝ።
አንተማ ከለውጡ በፊት በነበረው ስርዓት ጆሮ ጠቢ ብቻ ሳይሆን አይነ ጠቢብ ነበርክ። ምን አለ ባላየ ብታልፍ ኖሮ።
አንተ እንዴት ነው የምትለው? እና አደራ ልብላ ጋሻ አደራ ልብላ እንዴ? ደግሞ ሳሪቴ አንተ ብቻ ማን አደረገ እ እንዴ ፐሬ ቡቅባቃ አሉ ጋሼ።
በእሷ መቆየት እኔ አልፈርድም። ከመብረቅ ያልተናነሰ ችግር ላያችን ሊወርቁ አሁንም ዛሬ ቅልስልስ እያልክ ትደወለታለህ አይደል? ያንተ ፍቅር እኮ ከሀገሪቷ ችግር በለጠ እኮ።
እና አባትሽ ከነቀራቅንቧችን አባረሩ ልበላት? እሷ አበበች ጎበና ናት መቄዶንያ።
ምን ነው እጄ ላይ ትግባ እንጂ ድህነቴን አሽቀንጥሬ የምጥልባት ዞን ሎተሪ ስትላ ነበር። እስቲ አሁን ለዛሬ ፈጣን ሎተሪ አድርጋት።
ምን አለ ግን አንተ ከኛ ራስ ላይ ብትወርድ።
እናንተ አላችሁ አንዴ ጭንቅላቴ ላይ ጎጇችሁን የሰራችሁብኝ። ንገሩኝ ባይ ይኸው ዞን ሎተሪ መጣች።
What's up, baby?
የተከበሩ አባትሽ ባልተዘጋጀንበት ሁኔታ ይኸው ጎዳና ተዳዳሪ ያደረጉን።
What? እውነቱ ነው የሚያወራው baby? Okay, let's go.
ግቢ ነይ ግቢ፣ ቁጭ በይ፣ ቁጭ ብለሽ ትሄጃለሽ።
እነዚህ ባለጌዎች፣ ስዳደጎች፣ አሳዳጊ የበደላቸው ስራ ፈት ዱርዬዎች ስለሆኑ አባርሬያቸዋለሁ።
No Dad፣ ችግር ካለ በ discussion መፍታት እየተቻለ እንዴት homeless ታደርጋቸዋለህ?
እንጂ በእነሱ ምክንያት ሞቼ ያልተቀበርኩት በእድርተኞች አዘኔታ ነው እንጂ እንደነሱማ ቢሆን ነፍሴን አስይዘው ንፍሮ ይበሉብኝ ነበር።
No Dad፣ ቶሎ decide አድርግና ወደ ተከራዩት ቤታቸው መለሳቸው please።
ምነው አንቺ እንደ አሜሪካኖቹ በሰው ጉዳይ ላይ ጣልቃ ልግባልሽ? ምን ቢያስነኩሽ ነው እንደዚህ ለእነሱ ጠበቃ የሆንሽው? ሰሚያለሽ? አንቺም እንደነሱ የው
No Dad, no።
አዎ።
እኔ እኮ እስከ ዛሬ ድረስ የምትወደኝ ይመስለኝ ነበረ። ለካ አንተ አትወደኝም። Okay፣ እኚህ ልጆች እዚህ ቤት እስከማይመለሱ ድረስ እኔም የለሁም። ቻው።
እረፍ! ከአህያ የዋለች ጊደር አሉ። እንዲህም ተናነቀናላ። እኔ ሻለቃ ዳምጤ ደሞዜ ሲቆርጥልኝ ጨካኝ ሰው መሆኔን ባንቺ ላይ ያሳያለሁኝ። ቺ የአሜሪካን ቡችላ።
እንዴት ናችሁ?
ደህና ነን boss።
ክፍያው አንሷችሁ ነው ስራው ሰልችቷችሁ ነው መስራት ያቆማችሁት?
አይደለም boss፣ የዕለት ኑሯችን እኮ ሩጫ መሆኑን ብናውቅ ይህን ጊዜ እኮ እኛ አትሌት እንሆን ነበር።
Okay፣ ክፍያው አንሷችኋል ማለት ነው።
ኧረ አይደለም፣ በቃ በተዘዋዋሪ በቃ ኃይለኛ መላ የሚበጥስልን ሰው ስለመጣ እኛም በቃ boss ከዚህ በኋላ እንደውም በቃ ብትፋታን ደስ ይለናል።
ከኔ የተሻለ የሚከፍላችሁ ሰው ካገኛችሁ go ahead። እድሜ ለገንዘቤ።
ከእናንተ የተሻለ ሰው ዛሬውኑ ዛሬውኑ አገኛለሁ።
አረ boss፣ ይሄ የምትተማመንበት ገንዘብ አንድ ቀን ይጥልህና ይኸውልህ ከዚህ በኋላ እንደውም እኛም ፈልገን እንዳትመጣ በቃ boss።
ቆይ እንዴት ነው የሰው ልጅ ማይወደውን ሰው አግቡ ተብሎ push የሚደረገው?
ሳሮኔ እባክሽን ተረጋጊ እባክሽ። ይሄን የመሰለ ሰው በመምጣቱ ደስተኛ ሆነሽ።
አክስቴ I'm not kid። እኔ የማፈቅረውንና የምወደውን ሰው ነው ማግባት የምፈልገው። ሲጀመር ለሰው ልጅ respect የሌለ ሰው እኔ ማግባት አልፈልግም። That's it.
መች ቀርበሽ አየሽው? ቆይ ስለ ልጁስ ባህሪ መች አየሽ? ያንቺም እድሜ እየሄደ ነው። እድሜ ቆሞ አይጠብቅሽ ሳሮኔ። ይልቅስ በጊዜ አግብተሽ አንቺም አለምሽን አይተሽ ለእኛም አለማችንን ብታሳየን መልካም ነው ሳሮንዬ። ደግሞ መጀመሪያ ሲታይ ሰውየው እንደዚህ መልካም ነው የሚመስለው፣ ጥሩ ሰው ነው። መቼ ቀርበሽ አየሽው?
You know something አክስቴ፣ I don't wanna marry him. I'm not kid። እኔ ምን አይነት ሰው ማግባት እንዳለብኝ፣ ምን አይነት ህይወት መኖር እንዳለብኝ ጠንቅቄ አውቃለሁ።
ተይ በኋላ እንዳይቆጭሽ ሳሮኔ። ተይ ይሄን የመሰለ ሰው አተሽ በኋላ እንዳትጸጸች።
That's it. ከዚህ የሚቀየር ሌላ አዲስ ሀሳብ አይኖረኝም። በቃ ሜሪ, say something.
ማሚ ለምን አታያትም እንዴ? አታጨናንቂያታ።
አንቺ አሁን እዚህ ውስጥ ምን አገባሽ? እስቲ አርፈሽ ስልክሽን ጎርጎሪ። ወይ ወንድም አለም ደስታህን በልክ አድርግ እንጂ ምን ሆነክ ነው?
እንዴ ለምንድን ነው በልክ የማደርገው? እንዴት ደስ አይለኝ?
ደስ ይበልክ፣ ጥሩ ነው።
እንዴት የተባረከ ሰው መሰለሽ! ከወንበዴ አፍ እኮ ነው ሹልክ አድርጎ ያወጣልኝ።
እሰይ፣ እግዚአብሔር ይባርከው።
በዚህ ላይ ደግሞ ሰው ሊያደርገኝ ነው፣ ወግ ማዕረጌን ሊያሳየኝ ነው።
አዎ በደንብ ሁላችንንም።
እንዴ ለምንድን ነው ደስታዬ ከዚህ በላይ የማይሆነው?
እሰይ ይሁን፣ ደስ ይለኛል ወንድሜ።
ጎሽ።
ባለፈው ዕለት የሰረቁብኝን ልጆች፣ I mean ሌቦቹ አገኘህልኝ?
እነሱን ላገኛቸው አልቻልኩኝም፣ ግን አንድ ላማክርሽ ያሰብኩት ነገር ነበረኝ።
Okay፣ ምን ነበረ?
እዛ እናንተ ግቢ ተከራይተው የሚኖሩት ልጆች ማን ነው?
እና ሀብቴሽ?
Of course ሀብትሽ ምናምን።
Yeah.
Okay፣ ሰሞኑን የማይሆን ቦታ እያየኋቸው ነውና ትንሽ እነሱን ተጠራጠርኳቸው።
So አንተ እዛ የማይሆን ቦታ ምን ልታረግ ሄድክ?
ይኸውልሽ baby ዬ፣ እኔ እዛ አካባቢ ይሄ አለው። Sorry babe፣ አረፈድኩብሽ አይደል?
No problem. Baby እነማን ናቸው?
ቀኝ እጆቼ ናቸው እባክሽ።
በህይወቴ እንደዚህ አይነት the worst personality ያለው ሰው አይቼ አላውቅም። እንዴ እኔን አዘረፈ፣ እናንተን አስቀጠቀጠ። ቆይ why ይሄ ሁሉ ነገር ማድረግ ለምን አስፈለገ? Why?
እንዴ ገራጅ እንደገባ መኪና በየጊዜው ሲያስቀጠቅጠኝ የነበረው እሱ ነው እንዴ?
Yeah, እሱ ነው።
እስኪ ምን አደረግነው? በጸባይ ኑ ልቀጥቅጣችሁ ቢለን እኛ እምቢ የምንል አይነት ሰዎች ነን። ለእነዛ ወጠምሾች የሚያስቀጠቅጠን እውነትም ባለጌ ነው።
እና ምንድን ነው? እሺ
በእናትህ ዳንጊሶ በጣም ጨንቆኛል።
ምንድን ነው የሚጨንቅ ነገር? እስቲ ነገር ምንድን ነው? እሺ
እሺ አሁን ምንድን ነው የምናደርገው?
አሁን ሀብታምና ሳንቺ ጉዳይ ባልሆነ እሱ ነው እንደ አንቺ የምትጨነቂ ያለሽው።
እሺ ሌላ የሚያስጨንቅ ነገር አለ አሁን በዚህ ሰዓት?
ጉድ ፈላ።
እነሱ እኮ ሲነግር የማይሰሙ ሰዎች እኮ ናቸው። ምንም እኮ አይሰሙም። በዚህ ከት እኮ ነው የሚያፈሱት እኮ። እኔ እነሱ ጆሮ ስር ነው ሙለው እንደ የደቀንኩ የተነገራቸው ምን ይደረግ? እሺ።
ቢሆንም ዳንጌሱ የሆነ ነገር ማድረግ አለብን።
ይሆን ታዲያ አሁን እሺ ምን ይሁን? ምንም የለም እኮ፣ ምንም ፍለጋ ራሱ ልፋቱ ነው ማሳዘነኝ።
እኔ ግን ያሳዘነኝ ትንሹ ልጅ ሳንቾ በእናትህ አያሳዝንም? ሀብትሽስ ቢሆን አያሳዝንም? ስንት ሁሌ እንደተቀጠቀጠ
እንዴት ነው ነገሩ? ችግር አለ እንደ ልብ ላይ አንቺና እሱ?
በእናትህ አትቀልድ።
ቀልድ አይደለም።
በእግዚአብሔር እና ሀብትሽ ናቸው የጠፉት። አትቀልድ።
እሺ በቃ አንቺ እንደዛ ከሆነ ችግር የለም፣ ግን እንፈልጋለን እኮ አሁን እንፈልጋለን፣ እንደምንም ብለን እንፈልጋለን።
በቃ እሺ አሁን የሆነ ነገር እናድርግ።
ተስፋ አስክሬንም ቢሆን እናገኛለን። ተስፋ አትቁረጭ አንቺ።
በተደጋጋሚ ገንዘብ እየከፈለ አስደብድቦናል። እሷንም ያዘረፋት ማን እንደሆነ አውቀነዋል።
ወይኔ ሀብትሽ፣ እና ምን ብናደርግ ይሻላል?
እሱ እንድንነጋገር ነው የመጣሁት።
ቆይ ያሰብከው ምናምን ነገር አለ እንዴ?
ሰሞኑን የማያቸው አማርኛ ፊልሞች አሉ። ከዛ ላይ አንዱን ቴክኒክ እንጠቀማለን።
ወይኔ ሀብትሽ፣ ራስን እየጠበቅሽ በእናትህ እንዳትጎዳ።
ያልፈለግንበት ቦታ የለም። ስንት ቦታ ፈለግን ደከምን፣ ግን የትም ልናገኛት አልቻልንም። ፖሊስ ጣቢያም አመለከትን፣ እነሱም ሊያገኛት አልቻሉም።
አለሁት ጋሺ። እንዴ ቁጭ ብላችሁታል። ፈለኩት እኮ እንዳለ ፈለኩት። ቀበሌ በሉት፣ ክልፋ ከተማ በሉት፣ ምን ከተማ ቀረ እንዴ? ገልብጬ ነው የፈለኩት። እንደው ጋሼ ሳራ የምመስል ራሱ አላገኘሁትም። እንደው ጋሼው አደራ በሰማይ ብሎ ልጁ ለእኔ ወንድም ብሎ አልሰጡም ሰው እና ሲከታተለው እንደው ደብሮ ይሆን እንደ ብዬ ፈራሁት።
ምኑን ከምኑ ነው የሚደባልቀው? እናቴ ጉድ እኮ ነው።
ወዶ አይስቋይ ብቻ እነዛ ተከራይ መስለው ከገቡ ከሴዎች ልጆች እጅ አልወርድም።
እንደ ጋሼው እና ሀብታም እኮ እነዛ ቆጥምሻ ሰዎቹ ገቡላቸው እኮ አሉ እኮ።
ገቡላቸው ምንድን ነው የሚገቡላቸው? አንተ ዝም ብለህ ባልሆነ ባልሆነ ገቡላቸው ምናምን ዝም ብለህ እስኪ አትቀላቅልም።
እንደ እኔ ሳወሩ እዚህ ሰፈሩ እንዳለ ተለነቱ አይደለ እንደሚወራው እና ሀብታሙ እነ ታንቾ ገቡላቸው አስገቡላቸው ምናምን እንደ ጥርጣሬ ነው ሰማሁትኝ።
ብቻ ድጋሚ እነዛ ሌቦች እጅ ገብታ ይሆን?
የኔ ልጅ፣ የአይኔ ብሌን፣ የአይኔ ብርሃን እንኳን ደህና
ልጅን ለስቃይ አሳልፎ ለመስጠት ነው አይደል ይህ ሁሉ ደስታ?
ስለምን ስቃይ ነው የምታወሪው ልጄ?
የምጠብቋቸው ሽማግሌዎች ዛሬ አይመጡም።
ምን?
Yeah.
ምንድን ነው ሳሮን የምታወሪው?
አንተ በወጣትነትህ ለአገር army ውስጥ join አድርገህ fight ያደረከው ለነጻነትና ለሰው ልጅ respect እንዲኖር ነው አይደለም?
ልጄ ስለምንድን ነው የምታወሪው? አልገባኝም።
እንዴት ቆይ እንዴት ለሰው ልጅ ክብር ለሌለው ሰው እኔን አሳልፈህ ትሰጠኛለህ? በተደጋጋሚ በተደጋጋሚ የምትወዳት ልጅህን እያዘረፈ እያሰረቀ የነበረው ዛሬ ደግሞ ጥሩ ሰው መስሎ ሽማግሌ ልልክ ያሰበ ሰውዬ ነው።
ሳሮን ያን የመሰለ ሰውዬ?
ስለ ዳንኤል ነው የምታወሪው?
እሱ እኔን በተደጋጋሚ እያዘረፈ እያሰርቀኝ የሰው ልጅ ክብር ግን የገባቸው እነ ሀብትሽ እኔን ለማዳን ሲሉ በተደጋጋሚ ተደብድበዋል። አንተም ይህን ውለታቸውን ከቤት በማባረር ከፈልካቸው። ይኸውልህ Dad፣ እኔ በቃ ምንም ነገር አልፈልግም። በነፃነት መኖር ነው የምፈልገው። Please leave me alone። በቃ ተውኝ፣ please ተውኝ። የምፈልገውን ነፃነትና ደስታ ደግሞ እነሱ ጋር አግኝቼዋለሁ።
ወይኔ ልጄን፣ ይህ ባለጌ ጨዋ መስሎ እኔን ይድፈረኝ።
Hello፣ የት ናችሁ? 30 ደቂቃ መጣሁ።
ቁም አንተ፣ ምንድን ነው?
እሺ ልንደፍሮት አይደለም፣ እሷ ነች አደፋፍራ ይዛ ነው የመጣችው። ይቅርታ ያድርጉልን።
ደፋሪዬንማ አውቄዋለሁ። በል ተነስ።
ማን ነው?
ማን ነው? በሉ ይቅርታ አድርጌላችሁ።
ደስ ይላል። ቆይ ቆይ፣ ነይ፣ እኔ ያለሁት ደስቴ ቆይ።
ኧረ ቀስ እንዴ!
Oh my God, baby.
ልጁን ልትገዩ ነው እንዴ?
I'm sorry, baby. I'm sorry, okay? Oh my God. ወይኔ ጉዴ፣ ወይኔ ጉዴ። ይቅርታ baby. You back. ከአሁን በኋላ በቃ ሁሉንም ነገር አስተካክየዋለሁ። እሺ? We gotta go now, baby.
መች ነው ግን የግራ አጥንት የሚኖረኝ?
አልተወለደችም።
You're so funny.
ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የዕቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።